ከለውጡ በፊት ጥያቄ የቀርብባቸው የነበሩና ማሻሻያ ከተደረገባቸው የሕግ ማዕቀፎች አንዱ የሆነው የመገናኛ ብዙኃን አዋጅ ዛሬ ተቋሙ ያደረጋቸው የማሻሻያ ስራዎችና ዘመናዊ አሰራርን መፍጠሩን የሕግ ማዕቀፍ መሻሻል ውጤቱን ያየንበት ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናግረዋል።
የብዙሃን መገናኛን እንደገና እንደዚህ ለማዋቀርና በዚህ ደረጃ እንዲጎለበት ለማስቻል የህግ ማዕቀፉ ከመነሻው መስተካከል ነበረበት ማለት ነው። መሰረታዊ የሆነው የለውጥ መነሻ ያ ነው። ያን አድርገን ነው ወደዚህ የገባ ነው። ስለዚህ የብዙሃን መገናኛ አዋጁን ሪፎርም ካደረግን በኋላ ተቋሙም እንደዚህ በአመራርም እንዲጠናከር ተደርጎ የአሰራር ስርዓታቸውም እንደዚህ አስተካክለው እንዲንቀሳቀሱ ለማድረግ ተችሏል። የዛንም ውጤት አሁን እያየን ነው ማለት ነው። አሁን ይሄ የሚዲያ ግንባታ ስራችን ሂደት ነው። እያደገ መሄድ ይኖርበታል፣ እየጎለበተ መሄድ ይኖርበታል። ስለዚህ ይሄ ማለት ይሄ ተቋም ብቻ ተቋሙን መገንባት ተቋሙን መለወጥ አንድ ነገር ሆኖ ግን አጠቃላይ ማህበረሰቡና ሌሎች የሚዲያ አካላት እዚህ ተዋናይ የሆኑ ባለድርሻ አካላት ሁሉ ህግና ስርዓትን አክብሮ እንዲሰሩ ማድረግ ይፈልጋል ማለት ነው።
የምክር ቤቱ አመራሮች መጥተን መጎብኘታችን ባለስልጣኑ ለሰራው ስራ እውቅና መስጠታችንን ያሳያል ነው ያሉት አቶ ታገሰ። ከዚሁ ጋር ተያይዞ የኢትዮጵያ መገናኛ ብዙኃን ባለስልጣን በዛሬው ዕለት ከመገናኛ ብዙኃን ባለስልጣን ጋር የበለጠ ተቀራርቦ መስራት የሚያስችለውን የዲጂታል ሚዲያ አስተዳደር ስርዓትን አስመርቋል።
ስርዓቱን ያለሙት ስታርታፖች መሆናቸውን ያነሱት የባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ ስታርታፖች እድል ከሰጠናቸው መፍትሄ ያመጣሉም ብለዋል።
እነዚህ startup ኦች እድል ከሰጠናቸው የትኛውንም ችግሮቻችንን ብንሰጣቸው solution እንደሚያመጡ ያስመሰከሩበት ነው እና ይህ የትልቁ የስኬት መንገድ አመላካች ላይ ቦታ ላይ እንዳለን የሚያመላክት ጉዳይ ነው። ሁለተኛ፣ ይህ system ከሚዲያ አካላት ጋር የሚኖረን ግንኙነት ፈጣንና ቴክኖሎጂውን የተመሰረተ እንዲሆን የሚያደርግልን ነው። ህብረተሰቡ ሚዲያው የራሱ ሀብት ላይ ተገቢ ያልሆኑ መረጃዎችን በሚያይበት ጊዜ ተገቢ የሆነ ተገቢ ሪፖርት ለማድረግ በሚያስችልና ሪፖርት ማድረጉ ብቻ አይደለም፣ ራሱም ሪፖርት ያደረገው አካል በየጊዜው የኔ ሪፖርት ያደረግኩት አካል ምን ውሳኔ የተደረገ ብሎ መከታተል የሚችልበትና ህብረተሰቡን empowered የሚያደርግ system ነው።